ሰላም ጤና ይስጥልኝ የኑቢያ ሚዲያ ተከታታዮች፣ ይህ ከህግ አንጻር የተሰኘ ፕሮግራማችን ነው። ሁሌ እንደምናደርገው አንድ የህግ ርዕሰ ጉዳይ መርጠን እንግዶች እየጋበዝን የምንወያይበት ፕሮግራም ነው። ዛሬ ደግሞ አንድ እንግዳ ይዘንላችሁ ቀርበናል። አብራችሁን እንድትቆዩ ጋበዝን። የዛሬ እንግዳችን አቶ ታዬ ደንደአ ይባላሉ። አቶ ታዬ ጥሪያችንን አክብረው ወደ ኑቢያ ሚዲያ ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
እሺ፣ አሁን ወደ ውይይታችን እንገባለን። ወደ መደበኛው መወያያ ርዕሳችን ከመግባታችን በፊት እንደሚታወቀው አሁን አገራችን ኮቪድ-19 ኮሮና ቫይረስ ከገባ ወር አስቆጥሯል። በዚህም ሂደት ውስጥ መንግስት የተለያዩ እርምጃዎችን እየወሰደ የተለያዩ የመከላከል ስራዎችን እየሰራ ነው። ይህን ስራ እንዴት ይገመግሙታል? የተገኘውስ ውጤት ምን ይመስላሉ? ወደ ውይይታችን ከመግባታችን በፊት በዚህ ብንጀምር።
ኮቪድ-19ን ለመከላከል ጉዳቱንም ለመቀነስ መንግስት በጣም ብዙ ስራዎችን ሲያከናውን ነው የነበረው። ያንኑ ለመከላከል አስቸኳይ ጊዜ አዋጅ አውጇል። በተለያየ ደረጃ ይሄንን አዋጅ ተግባራዊም እያደረገ ነው። እንቅስቃሴዎች በተቻለ መጠን እንዲገደቡ በተለያዩ ሚዲያዎች ህብረተሰቡ ግንዛቤ አግኝቶ ስለ በሽታው ባለመነካካት፣ ባለመቀራረብ፣ እጆቹን በየጊዜው በመታጠብ እንዲከላከል ከጠቅላይ ሚኒስቴሩ ጀምሮ በየደረጃው በጤና ሙያተኞችም ሲሰራ ነው የነበረው። ህብረተሰቡም ደግሞ በዚህ ደረጃ ጉዳቱን ለመቀነስ አብረን ለመሻገር ብዙ ትብብር አድርጓል። በጣም የሚደንቅ ነው። ከቤታቸው ወጥተው ችግር ከገጠመ ኮሮና ለይቶ ማቆያ ወይም መታከሚያ እንዲሆን ብሎ የሰጡ ቀና ዜጎች አሉ። ሆቴላቸውን የሰጡ፣ ህንፃዎቻቸውን የሰጡ፣ በዚህ ላይ በገንዘብ የተባበሩ፣ በቁሳቁስ የተባበሩ አሉ እና ከላይ እስከታች እስከ ቀበሌ ድረስ በጣም የሚደንቅ የሚገርም ህብረት ያሳየ ነው ህብረተሰቡ። ይሄ በጣም ትልቅ ነው። መንግስት ያው ኮሮና ብቻ ሳይሆን የኛ ስጋት ድህነትም ረሃብም ሌላ አደጋ ስለሚሆን የምንከላከለው ሁለቱንም አንድ ላይ ካልሆነ በስተቀር እንደ ሌሎች ሀገሮች በር ዘግተን መቀመጥ አንችልም። ስለዚህ እየሰራን ኮሮናውንም እንድንከላከል የሚያስችሉ መንገዶችን ነው ተግባራዊ ያደረገው። ከውጪ የሚመጡ ዜጎች ወይም የሌላ ሀገር ዜጎች በዘፈቀደ እንዳይገቡ ድንበር ተዘግቷል። ከውጪ በአየር የሚመጡትም ደግሞ ማቆያ ለ14 ቀን ሳይቆዩ በፊት ወጥተው ህብረተሰቡን እንዳይቀላቀሉ ተደርጓል። መጀመሪያ ሲመጣ ያው የሕክምና ተቋማትንም አቅምንም ከማጎልበት አንፃር መጀመሪያ ሲጀመር የመጀመሪያዎቹ ተጠቂዎች ምርመራ ውጤቱ ሳውዝ አፍሪካ ነው ውጤቱን የታየው ማለት ነው። እዚህ መመርመር አንችልም ነበረ። አሁን እዚህ ሀገራችን ላይ ራሱ በእያንዳንዱ ክልል ደረጃ ራሱ መመርመር የሚያስችል አቅም ተገንብቷል። በጣም በርካታ ቁሳቁሶች ከሕክምና ጋር ተያይዞ ብዙ መጥቷል። ምንም አልነበረም ማለት ይቻላል። ያኔ ዝግጁነቱ በዚህ አጭር ጊዜ ውስጥ ይሄንን ማድረግ መቻል ያው በትኩረት መንግስትም ህብረተሰቡም በተለይ በተለይ የውጪ የሚኖሩ ኢትዮጵያውያንም ገንዘብ ሰብስበው የላኩ አሉ። ያንኑ ለመደገፍ ማለት ነው። So በጣም የተሳካ ነው ማለት ይቻላል።
እሺ፣ ያው እንግዲህ ከዚሁ ወረርሽኝ ጋር ተያይዞ ሌላው አንድ የተፈጠረ ችግር ከምርጫ ጋር የተያያዘ ጉዳይ እንደሆነ ይታወቃል። ከዚህ በፊትም አላውቅም ተከታትለውት ከሆነ በኑቢያ ሚዲያ ስለ ምርጫ ቦርድ በተያዘው ጊዜ ሰሌዳ መሰረት ምርጫ ማካሄድ እንደማይችል የሰጠውን መግለጫ አስመልክቶ ውይይት አድርገናል። መንግስትም ያንን መሰረት አድርጎ በህገ መንግስቱ ላይ በተቀመጠው አግባብና በተቀመጠው ጊዜ ሰሌዳ ምርጫ ማካሄድ የማይቻልበት አግባብ መፈጠሩን በመረዳቱ በገለልተኛ የህግ ባለሙያዎች ምንድን ነው ሊኖር የሚችለው constitutional remedy ወይም ህገ መንግስታዊ መፍትሄ ምንድን ነው የሚለውን እንዳስጠና በቅርቡ ሰምተናል። የህግ ባለሙያዎቹም የራሳቸውን መፍትሄ ይዘው መጥተዋል። አራት መፍትሄዎች ናቸው የተጠቀሱት። ያንን ሂደት እንዴት ተመለከቱት እርስዎ?
ይሄ ኢትዮጵያ የመጣችበትን መንገድ ለወጥ አድርጋ የዲሞክራሲያዊ ሂደቱን ለማጠናከር የሄደችበትን ርቀት የሚያሳይ ነው። ከዚህ በፊት የሆነ ነገር ማድረግ ሲፈለግ የትኛውም አካል ሳይሰማ፣ ፌዴሬሽን ምክር ቤት፣ አጣሪ ጉባኤ የሚባለው ሳይሰማ በተለያየ ጊዜ ህገ መንግስት በ regulation የተቀየረበት ጊዜ ነበረ። So አሁን ህገ መንግስታዊነታችንን constitutionalism እያረጋገጥን መሄድ ስላለብን በዚህ ጉዳይ ላይ ክፍተት ገጥሞናል እና ይሄን ክፍተት በህገ መንግስቱ መሰረት የምንሞላበትን መፍትሄ አምጡ ምንድን ነው ብሎ ሙያተኞችን መንግስት በዚህ ደረጃ ጋብዞ አስጠንቶ አወያይቶ አከራክሮ መፍትሄውንም ደግሞ አይደለም ለራሱ መንግስት ካቢኔ ብቻ ሳይሆን ለተቃዋሚ ጭምር ሳይቀር ይሄ ነው ያለው፣ እናንተም ግብአት ካላችሁ በዚህ ላይ አስተያየት ስጡበት ብሎ በዚህ ደረጃ መቅረብ ይሄ ያልተለመደና አዲስ አካሄድ ስለሆነ ትልቅ የዲሞክራሲ እርምጃ ነው ማለት ይቻላል። እሱን በዚህ ደረጃ ማየት ይቻላል ማለት ነው።
ከቀረቡት አራት አማራጮች ውስጥ አራቱም ያው እንደ ህግ ባለሙያም ሳየው አራቱም በህገ መንግስቱ framework ውስጥ ያሉ መፍትሄዎች ናቸው። አሁን አገራችን ባለችበት ሁኔታ ይሄ የበሽታው የወረርሽኙ ችግር አለ፣ የጥቃት ተጋላጭነቱ አለ፣ የተለያዩ ወጣ ያሉ ሁኔታዎች ያለበት ጊዜ ላይ ነን ያለ ነው። እነዚህን ነገሮች ሁሉ ከግምት ውስጥ አስገብተን የትኛው መፍትሄ more ያሻግረናል ብለው ያስባሉ እርስዎ?
ይሄኛው በጣም ጥሩ ጥያቄ ነው። ምክንያት መጀመሪያ በህገ መንግስታችን መሰረት ምርጫ ያው ለ5 ዓመት ነው የሚደረገው። 5 ዓመት ጊዜው ሲያበቃ ሌላ ምርጫ መደረግ ይኖርበታል። ይሄ ህገ መንግስታዊ ድንጋጌ ነው። ያው ስልጣን ለረጅም ጊዜ ከቆየ ለብልግና ሊያጋልጥም ስለሚችል periodically መፈተን ስላለበት፣ challenge መደረግ ስላለበት፣ ህዝቡ ከፈለገው ስልጣን ላይ የነበረውን ማስቀጠልም ስለሚችል በዚህ ደረጃ መሆን አለበት ነው ያለው። ይሄ ትክክል ነው አለ ማለት ነው። በሌላ በኩል ግን ምርጫ ማድረግ አንድ ነገር ሆኖ ምርጫ በሚደረግበት ወቅት ላይ ያንን ምርጫ ማስካሄድ የማያስችል ሁኔታ ሲፈጠር ምን ሊሆን ይችላል የሚል ድንጋጌ በህገ መንግስቱ ውስጥ የለም ማለት ነው። Of course አስቸኳይ ሁኔታ ሲያጋጥም ወይ በረራ ወረራ ሲከሰት ወይም እንደ አሁኑ አይነት epidemic ሲያጋጥም መንግስት ሁኔታውን ለመቆጣጠር አስቸኳይ አዋጅ ማወጅ እንደሚችልና መብቶችን መገደብ እንደሚችል አንቀጽ 93 ላይ ተደንግጓል። ይሄ በግልጽ ይታያል። So አስቸኳይ ሁኔታ መጥቷል። አንቀጽ 93 ላይ መንግስት፣ አሁን ያለው መንግስት አስቸኳይ ጊዜ አዋጅን አውጆ ሁኔታውን ለመቆጣጠር ስራ መስራት እንደሚችል አስቀምጧል። መንግስትም ያንን አድርጎ ስራ ጀምሯል። በሌላ በኩል ደግሞ ምርጫ መደረግ አለበት የሚል አንቀጽ አለ። አንቀጽ 60 አካባቢ ፓርላማ ያን ያህል ጊዜ ብቻ ነው የሚቆየው። So ይሄ ሁለቱ ምንድን ነው የሚደረገው አንድ ላይ ሲመጡ የሚለው ላይ ግልጽ የሆነ ድንጋጌ የለም ማለት ነው። ይሄ ግልጽ የሆነ ድንጋጌ ሳይኖር ሲቀር ምንድን ነው የሚደረገው ነው የሚደረገው? ህገ መንግስታዊ መፍትሄ ማፈላለግ የግድ ነው የሚሆነው። ህገ መንግስታዊ አጠቃላይ ይሄ ስያሜው ራሱ ምንድን ነው የሚባለው ነው። እንደዚህ አይነት ሁኔታ ሲያጋጥም ምንድን ነው የሚባለው? ከስያሜው ነገሮች ሊጣመሙ ይችላሉ። አሁን አንዳንዶች ምንድን ነው የሚሉት? ህገ መንግስታዊ ቀውስ ተከስቷል ነው የሚሉት። ህገ መንግስታዊ ቀውስ ሳይሆን ይሄ ህገ መንግስታዊ ክፍተት ነው።
ያልተሟላ፣ ግልጽ ያልሆነ ብዥታ ያለበት area አለ ነው እንጂ ህገ መንግስታዊ ቀውስ የሚባለው ይሄ አይደለም። ህገ መንግስታዊ ቀውስ ማለት በፖለቲካ ጭቅጭቅ ምክንያት ወይም መፈንቅለ መንግስት ተደርጎ ወይም በአመፅ ወይም እርስ በእርስ ጦርነት መጥቶ በህገ መንግስቱ መሰረት ሀገርን ወደፊት መውሰድ ሳይቻል ሲቀር ህገ መንግስታዊ ቀውስ ተፈጠረ ነው የሚባለው። So አሁን የገጠመን ነገር ህገ መንግስታዊ ክፍተት ነው። ይሄን ክፍተት ደግሞ በህገ መንግስቱ መሰረት መሙላት ያስፈልጋል ነው። ከዚህ ውስጥ አራት አማራጮች የህግ ባለሙያዎቹ አጥንተው አምጥተዋል። አንደኛው ፓርላማውን በመበተን የባለ አደራ መንግስት በማቋቋም ከመስከረም በኋላ ማለት ነው ለ6 ወር የሚቆይ ያ አማራጭ፣ በዛ ጊዜ ውስጥ ደግሞ ምርጫ ማስኬድ ማለት ነው። ይሄ አማራጭ ሊሆን አይችልም አሁን ባለንበት ሁኔታ። አንደኛው ይሄ የገጠመን ፈተና ምን ያህል ጊዜ ሊቆይ እንደሚችል አናቅም። ምናልባት ለ7 ወር ቢቆይ፣ ረጅም ጊዜ እንኳን ባይሆን ለ7 ወር ቢቆይ፣ ይሄ መፍትሄ ያ ከ6 ወር ጊዜ ውስጥ ሲያልቅ ያንን አንድ ወር በምንድን ነው የምንቆየው? ምን አይነት መንግስት ነው የሚኖረው? ክፍተት አለ ማለት ነው። አንድ እሱ ነው። ሁለተኛ ባለአደራ መንግስት አሁን ባለንበት ሁኔታ ጠንካራ መንግስት ሲያስፈልገን ኮሮናውንም ለመቆጣጠር ከህዳሴ ጋርም ተያይዞ ያሉ ጫናዎችም መቼም ነገ ምን ሊሆን እንደሚችል ስለማይታወቅ ከውስጥም ካሉ ሁኔታዎች አንጻር ጠንካራ መንግስት በሚያስፈልግበት ሁኔታ ባለ አደራ ያለውን ሁኔታ ህግ ብቻ ደንብ regulation ብቻ የሚያስፈጽም አቅም የሌለው፣ ጉልበት የሌለው፣ አዋጅ ማውጣት የማይችል፣ ሀገር መከላከል የማይችል፣ ስምምነት መፈረም የማይችል፣ እርዳታ ጉዳይም ለምሳሌ ኮሮናው ቢከፋ እርዳታ ልንጠይቅ እንችላለን፣ ብድር ልንጠይቅ እንችላለን። በዚህ ጊዜ መፈረም የማይችል እንደዚህ አይነት መንግስት አይጠቅምም፣ አያስኬድም ማለት ነው። ይሄ የመጀመሪያው አማራጭ ትክክል አይሆንም። ሁለተኛው አማራጭ ያው ይሄ አሁን ባለው ሁኔታ ያለውን የታወጀውን አስቸኳይ ጊዜ ማራዘም ነው። እሱንም ብታራዝም የሚገጥሙ ችግሮች አሉ። አንደኛ አሁን ለ5 ወር የታወጀው በሚቀጥለው ጊዜ ለሌላ 5፣ 6 ወር ወይም 7 ወር ሊታወጅ ይችላል። ግን ፓርላማው ጊዜው ሲያልቅ ከዛ እዛ ቦታ ላይ ስለማይሆን ክፍተት አለ አሁንም ማጣጣም ላይ ማለት ነው። በኋላ ማራዘም ሲያስፈልግ ማን ነው ሊያራዝም የሚችለው? በምን ስልጣኑ? አንድ እሱ ነው። ሁለተኛ ምርጫ ማድረግ ሄዶ ሄዶ መጨረሻ ላይ ተአማኒ ፍትሃዊ ምርጫ ማድረግ የግድ ስለሚል በአስቸኳይ ጊዜ መንፈስ ውስጥ ሆነን የምናካሄደው ምርጫ ደግሞ ምን አይነት ሊሆን ይችላል ነው። በጣም ተጽዕኖ ይኖርበታል። ተጽዕኖ እንኳን ባይኖርበት ለትችት የተጋለጠ ነው የሚሆነው ማለት ነው። ተሸናፊው አካል የተሸነፍኩት እኮ ስልጣን ላይ የነበረው ሁሉን ነገር በእጁ ይዞ አስቸኳይ ጊዜ አዋጅ አውጆ መብቴን ገፎ አንጠልጥሎ ሊል ይችላል። ስለዚህ እሱ አዋጭ አይሆንም። ሶስተኛ ላይ የቀረበው ደግሞ ይሄ ምንድነው? ህገ መንግስትን ማሻሻል የሚል ነው። ህገ መንግስት በእርግጥ ይሻሻላል። አንቀጽ 104 እና 105 ላይ በተለያየ ደረጃ የሚጠይቁ መስፈርቶች አሉ። እነዛን ካሟላ ጥያቄ ቀርቦ ማሻሻል ይቻላል። አሁን ቅድም የተፈጠረውን ክፍተት ለመሙላት አንድ አንቀጽ ወይም ሁለት አንቀጽ መጨመር ይቻላል በዛ ቦታ ላይ እና እንደዚህ አይነት ሁኔታ ሲያጋጥም እንዲህ እንዲህ አድርጉ የሚል ማሻሻል ይቻላል። ይሄን ማሻሻል ደግሞ የራሱ የሆነ ችግር ይኖረዋል ማለት ነው። አንደኛው ትልቁ ችግር ህገ መንግስትን ለማሻሻል ሁሉም ዜጋ የተሳተፈበት ውይይት ያስፈልጋል። በየቀበሌው ሰው መወያየት አለበት። በየወረዳው ሰው መወያየት አለበት። በ national ደረጃም ትልቅ ኮንቬንሽን ተጠርቶ በዛ ጉዳይ በዚህ ምክንያት እንዲህ መባል ይኖርበታል። ይሄን ለማድረግ ደግሞ ያለው ሁኔታ አያስችልም ማለት ነው። ኮሮና ነው። ብዙ ሆነ ስትሰበሰብ ለአደጋ ትጋለጣለህ ማለት ነው። So ይሄን ማድረግ በአንድ በኩል አስቸጋሪ ሁኔታ ነው ያለው ማለት ነው። ሁለተኛ ህገ መንግስትን ስታሻሽል በዚህ አይነት ሁኔታ ሌላ negative implication ይኖረዋል። ስልጣንን ለማራዘም ህገ መንግስትን ማሻሻል ማለት ሌላ ትርጉም ሊሰጠውም ይችላል። በዚህ ማለት ምርጫን ለማራዘም ከዚህ በፊትም በአፍሪካ ውስጥ የሚታዩ ነገሮች ስላሉ ማለት ነው። ሶስተኛ ነገር ይሄ procedure ኡ በጣም ረጅም ነው። በጣም ረጅም ነው። በየቀበሌ ማወያየት ይኖርብሃል። እሱን አወያይተ እዛ ማወያየተ በየደረጃው የተለያየ ጥያቄ ሊነሳ ይችላል። ለምን ሊባል ይችላል። ያን ነገር ስታረግ ጊዜ ይወስዳል ማለት ነው። አሁን በተባለው ጊዜ ውስጥ ላያልቅ ይችላል። 6 ወር ጊዜ ውስጥ 8 ወር ሊጠይቅ ይችላል። 7 ወር ሊጠይቅ ይችላል። 10 ወርም ሊጠይቅ ይችላል። ይሄ ውይይት ማለት ነው። በዛ ጊዜ ውስጥ ደግሞ ምን ሊሆን ይችላል ነው። ከዛ ባሻገር ደግሞ ፖለቲካዊ ሁኔታዎች ህገ መንግስት ይሻሻል የሚል ጥያቄ ሲቀርብ የተለያየ ጥያቄ ያላቸው ከተለያዩ ጽንፎች አሉ ማለት ነው። በአንድ በኩል ህገ መንግስቱ ሙሉ በሙሉ ካልተተካ በስተቀር፣ ካልተቀየረ በስተቀር ህገ መንግስት ሊባል አይችልም የሚሉ አሉ። እዛ ውስጥ ደግሞ የተለያዩ አንቀጾች ላይ የሚጨመር ፍላጎት የመጨመር ፍላጎት ያላቸው አሉ፣ የመቀነስ ፍላጎትም ያላቸው ደግሞ አሉ ማለት ነው። አንዳንድ እሱ
በዚህ በመተርጎም ሂደት በተከፈተው ቀዳዳ ማለት ነው።
መተርጎም ተብሎ ሲመጣ ቀዳዳ ሲባል ይሄ የሚተርጎም ይሄ የሚምጣ ማለት ይቻላል ሊመጣ ይችላል። ይሄ ሲሆን ደግሞ ሀሳብ ይበታተናል፣ ኃይል ይበታተናል። አሁን አንድ ላይ የመጣው ኮሮናን ለመከላከል unify የሆነው የህብረተሰብ መንፈስ በተለያየ አጀንዳ ተይዞ መከፋፈልንም ሊያስከትል ይችላል ማለት ነው። አንድ ላይ ሊያቆመን አይችልም በዚህ ጉዳይ ላይ። ከዛ ባሻገር ግን ህገ መንግስትን በዚህ አይነት በአስቸኳይ ጊዜ ሁኔታ ውስጥ ሆነን የማሻሻል እንትን ስራ መስራት ከነጻነቱም ከምልኡነቱም ሲነጻጸር ሰው ነፃ ሆኖ ከስጋት ነፃ ሆኖ free ሆኖ በዛ ጉዳይ ላይ በሀሳብ ተሳትፎ የሚያደርግ መሆን አለበት እንጂ እንደዚህ አይነት ሁኔታ ውስጥ ስለማሻሻል ማውራት ነገ ትችት ሊያስከትል ይችላል ማለት ነው። እሱም ችግር አለበት። የመጨረሻው አማራጭ ያው ከህግ ባለሙያዎቹም ጥሩ ነው ተብሎ የቀረበው አማራጭ እሱ ነው። እሱ አማራጭ ነው የሚሆነው። እሱ አማራጭ ነው የሚሆነው። ይሄ ህገ መንግስትን መተርጎም ማለት ነው። ህገ መንግስትን ብቻ ሳይሆን ሌሎች ህጎችንም እንደዚህ አይነት ክፍተት ሲያጋጥም ወዲያውኑ ወደ ማሻሻል ወዲያውኑ ወደ ሌላ አቅጣጫ አይካሄድም። አንደኛ ከ contextually እንዲህ ከሆነ እና እዚህ ጋር ደግሞ እንዲህ ከሆነ በመሃል ምን ሊሆን ይችላል፣ ምን ሊል ይችላል የሚለውን ፈልጎ የህግ አውጪውንም intention፣ ሀሳብ፣ ፍላጎት ምን እንደነበረ document ኦቹን በማንበብ እና የህግ አተረጓጎም principle ኦችን በመከተል positive የሆነ አዎንታዊ ትርጉም በመስጠት ምርጫና አስቸኳይ ሁኔታ አንድ ላይ ሲመጣ ምንድን ነው ሊያዋጣ የሚችለው ከህገ መንግስቱ ከመጀመሪያው ከ preamble ኡ ጀምሮ እስከ መጨረሻ ካለው እንትን ጋር አጣጥሞ ያንን አይቶ ትርጉም መስጠቱ ጥሩ ነው የሚሆነው። እና ይሄ ደግሞ ሲደረግ በአንድ በኩል ህገ መንግስታዊ አካሄዱን ህገ መንግስቱ እንዲጎለብት ስነ ህግ ውይይቱ ፍልስፍናው እየጎለበተ እንዲሄድ የሚጠቅም ነው። በሌላ በኩል ጊዜን አይፈጅም። Of course አንድ ወር አካባቢ ሊፈጅ ይችላል። ባለሙያዎቹ ያንን የሚተረጉሙት minute ኦችን ሊያነቡ ይችላሉ፣ ክርክሮችን ሊጠይቁ ይችላሉ፣ ሊያዩ ይችላሉ። በህገ መንግስቱ ሲረቅ በዛ አካባቢ የነበረውን ክርክሮች ማንበብ እና ያኔ የነበሩ ህግ አርቃቂዎች ስለነበሩ ስላሉ አሁንም እነሱንም ማነጋገር ሊሆን ይችላል። በዚህ ጊዜ ውስጥ ግን አጭር ጊዜ ውስጥ ነው። ከኮሮናም ጋር የሚያጋጭ ነገር የለም። በተወሰነ ቡድን ነው የሚደረገው። 11 አባላት ያለው የህገ መንግስት አጣሪ ጉባኤ አለ። ስድስቱ ሙያተኞች ናቸው በፓርላማ የሚሾም፣ ሁለቱ የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ናቸው። ሶስቱ ከፌዴሬሽን ምክር ቤት የሚቀላቀሉ ናቸው። Almost ሙያተኛ ነው ይሄን ነገር አጣርቶ proposal ኡን የመጨረሻ የሚያቀርበው። So ይሄ ከኮሮናም ጋር እንትን ሳይል ለአደጋ ሳያጋልጥ እዛው በሙያተኛ ተጠንቶ በአጭር ጊዜ ውስጥ relatively ከሌሎች ጉዳዮች አንጻር በአጭር ጊዜ ውስጥ ሊሆን የሚችል ስለሆነ እና ደግሞም ምንድነው ይሄ የኮሮና ሁኔታ አልቆ ወይም ችግሩ ተወግዶ በምን ጊዜ ውስጥ መቼ እንደሚወገድ አይታወቅም። ይሄ ነገር 7 ወር ሊወስድ ይችላል፣ 9 ወር ሊወስድ ይችላል፣ 10 ወር ሊወስድ ይችላል። ግን ችግሩ እንደተወገደ ወደ ምርጫ ልትሄድ አትችልም። እስከዛ ድረስ አስቸኳይ ጊዜውን ሊያስቀጥል የሚችል፣ እስከዛ ጊዜ አስቸኳይ ጊዜ አዋጁን ሊያስቀጥል የሚችል፣ በዛ ደረጃ ህብረተሰቡን፣ ጤንነቱን፣ ኢኮኖሚውን በአጠቃላይ እንደገና ደግሞ ከውጪም ያሉ ስጋቶችን ጠንከር ባለ መልኩ እየተከላከለ ህብረተሰቡን የሚያድን ያስፈልጋል። እሱ ቀጥሎ እሱ ሲወገድ ደግሞ በምን ያህል ጊዜ ውስጥ ነው? ነገውኑ ማድረግ አይችልም። ዝግጅት ያስፈልጋል። የምርጫ ቦርድ ጀምሮት ያቋረጣቸውን የመዋቅር፣ የአሰራር፣ የሰው ኃይል ግንባታ እሱ ማጠናቀቅ ይኖርበታል። ተቃዋሚዎች ራሳቸውን ከህዝብ ጋር ማስተዋወቅ ዘመቻ ማድረግ ይኖርባቸዋል። አደረጃጀታቸውን ማስፋት ይኖርባቸዋል። ተፎካካሪዎች ማለት ነው። ሌሎች አካላትም ታዛቢዎችም በዛ ጊዜ ውስጥ ያው መዘጋጀት ይኖርባቸዋል። ህብረተሰቡም ከስጋት ነፃ ሆኖ ጭንቅላቱን አስተሳሰቡን ነፃ አድርጎ ለምርጫው የትኛው ይጥመኛል ከስጋት ወጥቶ ማለት ነው። እሱንም ማመዛዘን የሚችልበት ሁኔታ ላይ የሚሆንበት ጊዜ የተመጠነ ጊዜ መስጠት ስለሚያስፈልግ ይሄኛው የተመረጠ ጥሩ ነው የሚሆነው ማለት ነው።
በጣም እናመሰግናለን በዝርዝር ለሰጡን ማብራሪያ። እኛም እንደ ኑቢያ ውስን ጥናት አድርገን ነበር እነዚህን ጉዳዮች በተመለከተ። ለምሳሌ ፓርላማውን ከመበተን ጋር ተያይዞ በ6 ወር ውስጥ ያለው ስራ አስፈጻሚ አገር እየመራ ቀጣይ ምርጫ የሚደረግበትን ሁኔታዎች ያመቻቻል የሚለውን አንቀጽ በተመለከተ እርሶም እንደ ስጋት እንደገለጹት በዛ በ6 ወር ውስጥ ማጠናቀቅ ካልተቻለ ጊዜው ገፋ የሚባልበት ወይም ደግሞ ሌላ ህገ መንግስታዊ remedy እንዲኖር የተደረጉ ውይይቶች ነበሩ። Flexible ሆኖ ይሄ 6 ወር በ6 ወር ውስጥ ካልጨረሰ ጊዜው እንዲራዘም ፍቃድ ይሰጥ የሚባል ውይይቶች ነበሩ minute ኦችን በምናጠናበት ጊዜ። ነገር ግን ይሄ ደግሞ ስልጣንን ያላግባብ ለመጠቀም በር ይከፍታል። ስለዚህ ይሄው 6 ወር ይቀመጥ የሚል ነገር ነው ያለው። ሁለተኛው ደግሞ እሺ ቢያንስ ይሄ ባይደረግ አስቸኳይ ጊዜ አዋጅ የሚያውጅበት ስልጣን እንስጠው በዚህ በ6 ወር ውስጥ ያለ። ለምን በ6 ወር ውስጥ ብዙ ያልተጠበቁ ነገሮች ሊመጡ ይችላሉ። ወረራ ሊሆን ይችላል፣ በሽታ ሊሆን ይችላል፣ የተለያዩ ነገሮች ስለሚመጡ at least ህግ የማውጣት ስልጣን ባንሰጠውም አስቸኳይ ጊዜ አዋጅ የማወጅ ስልጣን እንስጠው የሚል ሀሳብ የሰነዘሩ ነበሩ። እሱም አሁንም ስልጣንን ያላግባብ ለመጠቀም ምንም አይነት አስቸኳይ ጊዜ የማያሳውጅ ሁኔታ ሳይመጣ ስልጣንን ያላግባብ በመጠቀም ስልጣንን የማራዘም ቅድም እንደጠቀሱት አፍሪካ ውስጥ የተለመደ ነገር ነው። ይሄ ማንንም ምክር አይጠይቁም። የአፍሪካ መሪዎች ህገ መንግስት የሚሻሻልበትን ሂደት ወደ ፓርላማ ይሄዳሉ፣ ያሻሽላሉ፣ ለዘመናት ይኖራሉ፣ 30 40 ዓመት ማለት ነው። ስለዚህ እዛ ውስጥ በግልጽ የተገለጹ ነገሮች ናቸው ቃለ ጉባኤዎች ውስጥ። ስለዚህ የህገ መንግስት ሶስተኛው አማራጭ ደግሞ መሻሻል ነው። መሻሻልንም በተመለከተ የገለጹት ስጋት አለ። ህገ መንግስትን ለማሻሻል አንዴ በሩን ከከፈት ነው ማቆሚያ አይኖረውም። እነዛ ደግሞ አሁን መገለጫዎቹ እየታዩ ነው። በነገራችን ላይ አንዳንድ ፓርቲዎች የትኛው አንቀጽ ሁሉ ሊሻሻልላቸው እንደሚገባ መግለጫ አውጥተዋል። ህገ መንግስቱን ለማሻሻል ከዚህ የተሻለ አጋጣሚ የለም በሚል መግለጫ አውጥተው ይሄ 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 አንቀጽ ይሻሻልልን የሚል ጥያቄ እስከ ማቅረብ የደረሱ አሉ። ነገር ግን ህገ መንግስት የሚሻሻለው በተገኘ አጋጣሚ ተጠቅሞ ሳይሆን psychologically ሰው መስከን መቻል አለበት፣ መወያየት አለበት። ይሄ ህገ መንግስት እኮ በውስንነቶቹ ላይ ትችት እየተሰነዘረበት ያለው በቂ ውይይት አልተደረገም ተብሎ ነው። ስለዚህ መንግስት በተቀየረ ቁጥር ህገ መንግስት ለማሻሻል ልንቀመጥ ነው ማለት ነው። በእንደዚህ አይነት ግርግር ህገ መንግስት እያሻሻልን ከሄድን ማለት ነው። እሱም እንደማያስኬድ ይሄ ማሳያ ሊሆን ይችላል። እንዳሉት አራተኛው መፍትሄ ተቀባይነት ያለው መፍትሄ ይመስላል። በነገራችን ላይ አራቱም ህገ መንግስታዊ መፍትሄ ናቸው፣ ህገ መንግስቱ ያስቀመጣቸው ናቸው። እንደውም ብዙዎች ሲጠብቁ የነበሩት መንግስት እንደ መንግስት መፍትሄዎችን ያይና የራሱ ውሳኔ ወስኖ ይሄን ወስኛለሁ ብሎ የሄደበትን አግባብ ሄዶ ያንን ለህዝብ ያሳውቃል የሚል ነበር። ነገር ግን ለውጡም የሄደበት ሂደት አሳታፊነትን እያረጋገጠና በእያንዳንዱ ነገሮች ላይ የሚያገባቸውን stakeholder ኦች እየጠራ እየተነጋገረ የሚካሄድበት አግባብ ስላለ ዛሬ ደርሰናል። አሁንም እርስዎን እዚህ ኑቢያ ጋብዘን የትኛው መፍትሄ ይሻላል፣ የትኛው ጥሩ ነው እያልን እየተወያየን ያለ ነው። ይሄ አንዱ የለውጡ ትሩፋት ነው። በመቀጠል አንዳንዶች ምናልባት የህገ መንግስትን ክፍተት ወይም የህግ ክፍተት legal gap የሚባለውን ትርጉም ካለማወቅ ሊሆን ይችላል። Legal gap ሊፈጠር የሚችለው አንደኛ አሻሚ ትርጉም ያላቸው ህገ መንግስታዊ አንቀጾች ሲኖሩ ነው። ሁለተኛ ደግሞ ጭራሽ ባለመጻፍም የህግ ክፍተት ይፈጠራል። ዛሬ የምንጠይቀውን ጥያቄ የሚመልስ የህግ provision ህጋችን ላይ ላይኖር ይችላል። ያንን በሚደረግበት ጊዜ ደግሞ የዳበረ የህግ አሰራር አለ፣ በዓለም አቀፍ ደረጃ የሚታወቅ። ያ የህግ መተርጎም ሂደት ይባላል። የህግ መተርጎም ሂደት ለተለያዩ አካላት ይሰጣል። ማን ይተርጉመው የሚለው ማለት ነው። በእኛ ሁኔታ ህገ መንግስትን የመተርጎም ስልጣን ለ House of Federation በዛም ሂደቱን ጠብቆ ለህገ መንግስት አጣሪ ጉባኤ ተሰጥቷል። ህገ መንግስት አጣሪ ጉባኤ አንዳንዱ እንደሚመስለው የሚተረጉመው ይሄንን ህገ መንግስት እየገለጽን ይሄ ማለት ምን ማለት ነው፣ ይሄ ማለት ምን ማለት ነው ብቻ በሚል simple ስራ ወይም ቀላል ስራ ሳይሆን ከህገ መንግስት መተርጎም ጀርባ ያለ ጥልቅ የህግ ፍልስፍናና የህግ ሳይንስ አለ። ይሄን ህገ መንግስት ሰዎች ናቸው የቀረጹት። ሰዎች በቀረጹት ህገ መንግስት ሰው ሊጠፋ አይገባም። ክፍተት ከተፈጠረ በዛው ህገ መንግስቱ በተፈጠረበት መንገድ በውይይት መፍትሄዎችንም የማበጀት የህግ ሂደት አለ። ከዛ ውስጥ አንዱ እርሶ በዝርዝር ገልጸውታል። Highlight ለማድረግ ፈልጌ ነው እንጂ ህገ መንግስት አርቃቂ ኮሚሽኖች አባላት አሉ። እነሱን ምን ማለት ነው ይሄ አንቀጽ ዛሬ እኛ ዛሬ የመጣ ነው ምን ማለት እንደሆነ ስላላወቅን አይደል እየተወዛገብን ያለ ነው። ምን ማለት ነው? በአካል ያልተገኙትን ደግሞ ዝርዝር የሆነ በጣም bulk የሆነ document አለ እያንዳንዱ አንቀጽ ላይ የተወያዩበት። ሀተታ ዘምክንያት የሚባል አለ። ከእያንዳንዱ አንቀጽ ጀርባ ያሉት ህጋዊ ምክንያቶችን በፍትህ ሚኒስቴር በኩል ተገልጾ ለፓርላማ የሚቀርበው ፓርላማ ውስጥ የተደረጉ ውይይቶች አሉ እና ሰፊና ራሱን የቻለ የህግ ሳይንስ የሆነ ስራ ነው ህገ መንግስትን የመተርጎም ሂደት ማለት ነው። ይሄ ወደ ምን ጥያቄ ይወስደኛል? የህግ ክፍተትን በፖለቲካዊ መፍትሄ የመሙላት ሂደት አለ ወይ? እንደዚህ አይነት ሀሳብ እየቀረበ ስለሆነ በህግ አተረጓጎም ሂደት ውስጥ ፖለቲካዊ መፍትሄ መስጠት ይቻላል ወይ የሚለው ላይ ትንሽ reflect ቢያደርጉ።
ያ ይሄ በጣም ደስ የሚል ነው። ያው ብዙ ነገሮችን አንተም ጨርሰሃል፣ አንስተሃል። በየትኛውም ህግ በህገ መንግስት ብቻ ሳይሆን እስከ መመሪያ ድረስ መመሪያ፣ እንደገና አዋጅ፣ ሌሎች ነገሮች ውስጥ ያጋጥማል የህግ ክፍተት። ሁሉንም ነገር ከሀ እስከ ፔ መዘርዘር አይቻልም። አሁን ለምሳሌ የአሜሪካ ህገ መንግስት አንቀጹ I don't know 7 8 እንደዛ አይነት ነገር መሰለኝ፣ or ትንሽ ነው በጣም ቁጥሩ አሁን ትዝ አይለኝም። የእስራኤል ነው አንድ ሁለት ገጽ አይነት እንትኖች አሉ። So ምንድነው ህገ መንግስት ላይ ህገ መንግስት በተፈጥሮ ጠቅለል ያለ መሆን ይኖርበታል። ጠቅለል ያለ መሆን ይኖርበታል። ያ ደግሞ ዘርዘር ባለ ህግ እሱ ራሱ መተርጎም ነው። አሁን የወጣ አዋጅ ከህገ መንግስቱ ጋር ይጣጣማል አይጣጣምም፣ እሱ ራሱ መተርጎም ነው በራሱ ከተባለው አንቀጽ ላይ ከዋናው ህገ መንግስት የተቀዳበት ሁኔታ ትክክል ነው ወይ አይደለም፣ በዛ ደረጃ እየሰፋ ነው የሚሄደው ወደ ታች የሚሄደው ማለት ነው። So በየትኛውም ሀገር ሊያጋጥም ይችላል። ሲያጋጥም ክፍተት የተጻፈው ትርጉም አሻሚ መሆኑ ብቻ ሳይሆን አንዳንዴ አንደኛው አንቀጽ ተጽፎ ሁለት ተዘሎ ሶስት ሊጻፍ ይችላል። ማለት አንድ ሁለት ተብሎ ግን እዛ መሃል ሊጻፍ የሚገባ ሳይጻፍ የሚቀር ይኖራል ማለት ነው። So እዛ መሃል ምንድን ነው ይገባ የሚችለው በወቅቱ የሚለው አጠቃላይ የህግ ማዕቀፉን፣ የህገ መንግስቱን ከ preamble ኡ ጀምሮ እስከ መጨረሻው ድረስ ምንድን ነው ያለው ሂደቱን አይተ፣ context ኡን አይተ፣ እዛ መሀል የ legislative ወይም የህግ አውጪውን ፍላጎት፣ ሀሳብ establish ማድረግ ይኖርብሃል። ያ ደግሞ ቅድም ባነሳኸው ልክ የራሱ ሳይንስ አለው። Positive way of interpretation አለ፣ contextual interpretation አለ። ካሉት ሁኔታዎች ጋር የቀደመውንና የሚቀጥለውን በማገናኘት በመሀሉ ላይ የምታገኘው ይኖራል እና በርካታ rule ኦች አሉት። እሱን ተከትሎ ነው። አንዳንዶች ምንድን ነው የሚሉት? ስለ ምርጫ ማራዘም የተጻፈ ነገር ስለሌለ ትርጉም የሚባል ነገር አያስፈልግም ይሏል። ይሄ አጠቃላይ ያንን የሚያነሱት normally የህግ ባለሙያ አይደሉም። ያው ህግን አስገድዶ ሙያቸው ለማድረግ የሚፈልጉ አሉ። በማስገደድ እንዲሁ በጉልበት ማለት ነው። ህግ የተማረ ሰው የሚተረጎመው ነገር የተጻፈ ብቻ አይደለም። ሳይጻፍ የቀረም እዛ መሀል gap ካለ፣ ክፍተት ካለ በትርጉም እየተሞላ ይሄዳል። ይሄ በእኛ ሀገር ብቻ የተከሰተ አይደለም። ዞሮ ዞሮ ምንድን ነው ያንን የሚሉት? ቅድምም አንስቻለሁ፣ ላይ ስያሜውን ራሱ ክፍተት አይሉትም፣ ቀውስ ይሉታል። አሁን የገጠመው ኢትዮጵያ ምርጫን ማካሄድ ሲገባ በአስቸኳይ ሁኔታ ምክንያት ምርጫ ማስካሄድ አለመቻል ህገ መንግስታዊ ቀውስ ይሉታል። ይሄ ምንድነው? ሄዶ ሄዶ አሁን ቅድም ባነሳኸው ፖለቲካዊ መፍትሄ እንስጥ ነው። ፖለቲካዊ መፍትሄ እንስጥ ማለት ደግሞ ምን ማለት ነው? የሽግግር መንግስት እንመስርት ነው። የሽግግር መንግስት እንመስርት ነው። ይሄ ሁለት መሰረታዊ ችግሮች አሉ ከኔ አንጻር። አንደኛ ህግ ክፍተት ሲከፈት ወይም ሲፈጠር ያ ክፍተት የሚሞላው በህግና በህግ ብቻ ነው። ከዛ ወጣ አንልም። ሌላ ጊዜም ሲያጋጥም እንደዚህ አይነት ነገር ሌላ አንቀጽ ላይ እንደገና አሁንም መንግስት ቀውስ ብለን በዚህ ደረጃ እንሄዳለን ወይ? 106 አንቀጾች ናቸው ያሉት። እያንዳንዱ አንቀጽ ደግሞ በስሩ ንዑስ አንቀጾች አሉት። እያንዳንዱ ላይ ሳንስማማ ስንቀር ወይም የትርጉም ችግር ሲፈጠር 106 ጊዜ ሽግግር ልንመሰርት ነው ወይ? በእያንዳንዱ ጉዳይ ላይ ይቻላል ወይ? ይሄ አይቻልም። ክፍተት ነገ ሊያጋጥም ይችላል። እንደገና ደግሞ ከ10 ዓመት በኋላም ሊያጋጥም ይችላል። So ይሄንን ቅድም ባነሳነው ልክ በሙያተኛ ተመርምሮ በተለያየ ሀገር ያው ህገ መንግስትን የመተርጎም ስልጣን የሚሰጠው ለተለያየ አካል ነው። በአሜሪካ ለፍርድ ቤት ነው። በጀርመን ለህገ መንግስት ፍርድ ቤት ነው። በሌሎች ሀገሮችም አሉ። በእኛ የፌዴሬሽን ምክር ቤት ነው የሚተረጉመው። የፌዴሬሽን ምክር ቤት ግን በቀጥታ ያንን አይተረጉምም። የሚተረጉመው የህገ መንግስት አጣሪ ጉባኤ አለ። እሱ ጉባኤ ስድስት፣ ቅድም እንዳነሳው ስድስት ሙያተኞች አሉት። ሁለት ከጠቅላይ ፍርድ ቤት ምክትሉና ሊቀመንበሩ እንትኑ ፕሬዚዳንቷ አሉ። ከፌዴሬሽን ምክር ቤት ሶስት ሰው ብቻ ነው ያለው፣ በድምፅም የለም። Of course ለ approval ወደዛ ስለሚሄድ ፌዴሬሽን ምክር ቤት ነው የሚተረጉመው ሊባል ይችላል። ግን ዞሮ ዞሮ ይሄ ተቋም ነፃ ተቋም ነው፣ ሙያተኛም ተቋም ነው፣ ነፃ ተቋም ነው። በህገ መንግስቱም የተዋቀረ ነው። ይሄ የሚሰጠው ውሳኔ ህገ መንግስቱን አይተው ቅድም ያነሳናቸውን የሳይንስ ሂደቶች ተከትሎ ውሳኔ ይሰጣል፣ proposal ያቀርባል። ፌዴሬሽን ምክር ቤት ያንን ያጸድቃል። ይሄ የተመሰረተው በህገ መንግስቱ ስለሆነ ህገ መንግስቱን የሚቀበል ሰው ይሄን ሂደት መቀበል ይኖርበታል። ይሄን ሂደት ይሄ አካል የሚሰጠውን ውሳኔ አልቀበልም ማለት ህገ መንግስቱን አልቀበልም እንደማለት ነው። በአጋጣሚ ሆኖ አሁን በፌዴሬሽን ምክር ቤትም ሆነ በፓርላማ ምንድነው የብልጽግና ፓርቲ አባላት ይበዛሉ። ምናልባት ብልጽግና ለራሱ የተመቸ አተረጓጎም ሊሰጥ ይችላል የሚል አለ። እሱ አያስኬድም። አሁን ትክክለኛ አካሄድ ማሄድ አለብን ብለን ነው እንጂ የጀመርነው። እንደ ከዚህ በፊቱማ ቢሆን ምርጫውንም ማስካሄድ ይቻል ነበር። እንደ ከዚህ በፊቱ ምርጫ ቦርድ ይታዘዛል፣ አልችልም ማለት አይችልም። ምርጫ ቦርድ እንደዚህ አይነት እንትን ጊዜ ውስጥ፣ አስቸኳይ ጊዜ ውስጥ ሆኖ ምርጫ አስካሄድ እና ራቅ ራቅ ብላችሁ ተሰለፉና ምረጡ ማለት ይቻላል።
ይደረጋል። እንደ ከዚህ በፊቱ ምርጫ ቦርድ ነፃ ተቋም ሆኖ of course የህገ መንግስት ክፍተት ሊከሰት ይችላል። እሱ የኔ ጉዳይ አይደለም፣ የእናንተ ጉዳይ ነው፣ የመንግስት ጉዳይ ነው። በእኔ በኩል ግን በዚህ ኮሮና ምክንያት መስራት የሚገቡኝን ስራዎች መስራት ባለመቻሌ ምርጫውን በተባለው ጊዜ ውስጥ ማስኬድ አልችልም ማለት declare አደረገ። ይሄ ምን ማለት ነው? ያ ተቋም ነፃ መሆኑን፣ ኢትዮጵያን ደግሞ ማሻገር የምንችለው በነፃ ተቋማት ነው፣ በህገ መንግስት ነው። ህገ መንግስት ለእኔ ብሎ ወይም ለዚህ ፓርቲ ብሎ ጠመም ብሎ መተርጎም የለበትም። ከወዲሁ ከአሁኑ ጀምሮ ህገ መንግስቱንም ማመን አለብን። Of course ህገ መንግስቱም ላይ ጥያቄ ያላቸው ሰዎች አሉ። ከነ ውስንነቱ ግን መቀበል ይኖርብናል። አሁን ያሉት ተቋማትንም ከነ ውስንነታቸው ተቀብለን እያጎለበትን ግን መሄድ ይኖርብናል ማለት ነው። So ወደ ቅድም ወደ አነሳኸው ጉዳይ ሲመለስ የህገ መንግስት ቀውስ ነው፣ ፖለቲካዊ መፍትሄ ነው የሚለው ሲታይ መንግስት መሄድ ከሚገባው ርቀት በላይ ሄዶ በራሱ ባሉት ተቋማት proposal አቅርቦ ማስወሰን ሲችል አጠቃላይ የኢትዮጵያ ዲሞክራሲ መጎልበት አለበት። ውይይት ባህል መሆን አለበት። ደግሞ የተለያየ ሀገር የለንም። እነዚህን ተቃዋሚዎችም ወይም ተፎካካሪዎችንም የዚህ ሀገር ጉዳይ ያገባቸዋል። ምርጫ መራዘሙ እነሱንም ይመለከታል። በአስቸኳይ ጊዜ ውስጥም የሚረዱት ነገር አላቸው። ሌሎች በርካታ ጫናዎችም አሉ። ስለዚህ አንድ ላይ ሆነን unified ሆነን ኮሮናውንም fight ለማድረግ ሌሎች ጫናዎችም ለመቋቋም አንድ ላይ መምጣት አለብን ብሎ በዚህ ደረጃ ማወያየት፣ ሀሳባቸውንም መስማት፣ የራሱንም ሀሳብ ደግሞ በዚህ ደረጃ ማስኬድ በጣም ትልቅ በፖለቲካው በኩል መተማመን እንዲመጣ፣ መደማመጥ፣ መወያየት እንዲመጣ መንግስት ፍላጎት ያለው መሆኑን ከዚህ በላይ ማሳያ የለም። ከዚህ ባሻገር ግን ይሄ ሽግግር መንግስት የሚባለው ነገር ቅድምም ጀምሬ ነበረ። ሽግግር መንግስት አያስኬድም። አንደኛ ህገ መንግስታዊ አይደለም፣ አንድ እሱ ነው። ሁለተኛ ግን በዚህ ሰዓት ሀገር ቀውስ ላይ ባለበት ሰዓት፣ ኮሮና መጥተው ማን ይተርፋል ማን ይሞታል በሚባልበት ሰዓት፣ ኢኮኖሚያችን በዚህ ምክንያት ደቆ ረሃብም ሊመጣብን እንደሚችል ስጋት ላይ ባለንበት ሰዓት ስልጣን እንዴት ላግኝ ብሎ ማሰብ እንዴት ይሄንን ያለውን መደገፍና ህብረተሰቡን ከአደጋ ማዳን አጀንዳ መሆን ሲገባ እዚች ላይ እዛ ላይ ያለው አቤል ነው፣ እዛ ላይ ያለው ደግሞ ገመቹ ነው። ስለዚህ እሱን እንዴት እኔም አጠገቡ እንዴት ሊሁን ወይም እሱን አንስቼ እኔ እንዴት ሊቀመጥ፣ በዚህ አሁን ውሃ መሃል ሆነ እንትን መርከብ እንደመቀየር ማለት ነው። በዚህ ደረጃ አይሆንም። ይሄ ችግር ነው ያለብን። አሁን ትንሹም ትልቁም ህዝቡም መንግስቱም አንድ ላይ ሆነን ይሄን አደጋ እንዴት እናሸንፍ? ያ ብቻ ደግሞ ሳይሆን ያሉብን ኢኮኖሚያችንን እንዴት እናትርፍ? ኢኮኖሚያችን ከደቀቀ በጣም political crisis ያስከትልብናል። ማንም ቢመረጥ ትርጉም የሌለው ሀገር ልንሆን እንችላለን። So ስለዚህ እንደዛ እንዳይሆን አንድ ላይ መሆን የሚገባን ጊዜ በዚህ እንደዚህ ስግብግብ ሆኖ ስለ ስልጣን መጨነቅ አንድ ችግር ነው ማለት ነው። ከዛ ባሻገር 150 ፓርቲ ነው ያለው። 150 ፓርቲ ነው ያለው። ሁሉም በምርጫ ቦርድ እውቅና ያለው። ይሄኛው ከዚህኛው ይሻላል የምትለው የለም። ድምጽ ስላልተሰጠ የተሻሉ ሊኖሩ ይችላሉ፣ ደካማ የሆኑ ሊኖሩ ይችላሉ። ግን ይሄ ደካማ ነው ይሄ ጥሩ ነው ብለህ መርጠህ የምታሳትፍበት ሁኔታ የለም። 150 ፓርቲ በአንድ መንግስት ውስጥ ጠቅላይ ሚኒስትሩ በተናገሩት ልክ ካቢኔው 20 ካቢኔ ነው ያለው። በክልልም ደረጃ በዛ ደረጃ ትንንሽ እንትን ነው ያለው ቁጥሩ። ምንድን ነው? ምን ማድረግ ይቻላል? ምን ለማን ይሰጣል? እንዴትስ ያንን አንዱን ከሌላው መርጦ ወይም ሁሉንም አሳትፎ ምንድን ነው ማድረግ የሚቻለው? ከዛ ባሻገር ደግሞ ጫፍ የረገጡ አመለካከት ያላቸው በአንድ በኩል ቅድም ያነሳውልህ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ሙሉ በሙሉ ጠፍተው አረንጓዴ፣ ቢጫ፣ ቀይ ብቻ መሆን አለበት ብሎ የሚል አለ። በሌላ በኩል ደግሞ አረንጓዴ፣ ቢጫ፣ ቀዩን ማየት አልፈልግም፣ ሌላ ነገር መቀየር አለበት የሚል አለ። በአንድ በኩል ህገ መንግስቱ ከሀ እስከ ፐ አንድ ፊደል ሳይቀነስ ተግባራዊ መሆን አለበት የሚል ፓርቲ አለ። በሌላ በኩል ህገ መንግስቱ ተቀዶ ተጥሎ ሌላ ህገ መንግስት ይምጣ የሚል አለ። እነዚህን አንድ ላይ ያሰባሰበ መንግስት ምን አይነት መንግስት ነው የሚሆነው? ተወያይቶ ህግ ያጸድቃል። ለዛውም ደግሞ በዚህ በኮሮና ወቅት አስቸኳይ ውሳኔ በሚፈለግበት ጊዜ ምንድነው ፓርላማ ውስጥ ቢገቡ እንደዚህ አይነት ሰዎች በአመት አንድ ውሳኔ መወሰን ይችላሉ? በአመት አይደለም በተወሰነ ጊዜ አይቻልም። ምን አይነት ሽግግር ነው ይሄ? ያሻግራል ወይስ ያሰምጣል? እንደዚህ አይነት ነገር ችግር ነው ማለት ነው። ዝቅ ብለህ ስታይ ደግሞ even በአንድ ክልል የሚወዳደሩ ለአንድ ብሔር እንታገላለን የሚሉት ሰኞ ተሰብስበው አንድነት መስርተናል ብለው ማክሰኞ ደግሞ አንዱ ሌላው ላይ መግለጫ ሲያወጣ የሚታይ አንድ ክልል ላይ ቅድም ያነሳሁልህ የጫፍ ረገጣ አይነት አይደለም። እዚህ አንድ ቦታ አንድ ክልል ምንም የሚራራቅ አላማ የሌለው በሊቀመንበር መረጣ ላይ የተቸገረ ፓርቲ አለ። ሶስት ሆኖ አንድ ላይ መጥተው ሊቀመንበር ሳይመርጡ coalition ምርጫ ቦርድ ያስገቡ አሉ። ሊቀመንበር ሳይመርጡ ለምን ሲባል ሶስቱም ሊቀመንበር መሆን ይፈልጋሉ። ስለዚህ አንዱን የሚጠቁም ጠፋ፣ እገሌ ይሁን የሚል ጠፋ እና በዛ ደረጃ ያለ ሊቀመንበር coalition መሰረቱ። ያ coalition ደግሞ ሰኞ ተመስርቶ ማክሰኞ ጠፋ። አንዱ ሌላው ላይ የኔ አካባቢ እንዳትደርስ ያለ እኔ ፍቃድ የሚል መግለጫ አወጣ። አሁን እንደዚህ አይነት ፓርቲዎችን ያሰባሰበ ጥምር መንግስት ወይም የሽግግር መንግስት ምን አይነት ሊሆን ይችላል? ኢትዮጵያን የት ነው የሚወስደው? ህንድ ውቅያኖስ ነው የሚከታት ወይስ ወደ ተራራ ነው የሚያወጣ? በጣም አስቸጋሪ ነው ማለት ነው። ስለዚህ ፖለቲካዊ መፍትሄ አንደኛ ጉዳዩ ፖለቲካዊ ችግር ስላልሆነ መፈንቅለ መንግስት፣ አመጽ፣ ይሄ የመጣው ሁኔታ በዛ ስላልሆነ ወይም በእርስ በርስ ጦርነት በዛ የመጣ ስላልሆነ ከአቅም በላይ የሆነ የተፈጥሮ አደጋ ስለሆነ ይሄ በህገ መንግስታዊ መፍትሄ ብቻ ነው መፈታት ያለበት እንጂ ፖለቲካዊ መፍትሄ የሚባል እዚህ ላይ የለም። ግን በጉዳዩ ላይ መንግስት ደግሞ ማወያየቱ እንደ ጥሩ ነገር መወሰድ ይኖርበታል ማለት ነው።
በጣም እናመሰግናለን። እንግዲህ እኛም ቅድም እንዳልኩት ባረግነው ዳሰሳ ጥናት ብዙዎች ስም ያላቸውም ስም የሌላቸውም የህግ ባለሙያዎች ሶስተኛውና አራተኛው መፍትሄ ወደዛ ያደላ አስተያየት ነው በሰፊው እየተሰጠ ያለው። ዞሮ ዞሮ የህገ መንግስት አጣሪ ጉባኤ ጉዳዩ ቢሄድም ምርጫ የሚደረግበትን ቀን ነው የሚወስነው እንጂ መንግስት የመምረጥ ስራ አይደለም የሚሰራው። ስለዚህ ጉዳዩ ምርጫ መቼ ይካሄድ የሚል ጉዳይ ሆኖ ሳለ ምርጫን አንዳንድ ፓርቲዎች ሊሸሹት ለምን ፈለጉ? ስልጣን እንግዲህ የሚያዘው በምርጫ ነው። ስለዚህ ምርጫን ሸሽተው ከምርጫ ውጪ ባለ አማራጭ ለማለት ለምን ፈለጉ?
ምናልባት ያው ይሄ ፖለቲካዊ አስተያየት ነው የሚሆነው። ሰዎቹ ቢመልሱት ይሻላል ለምን የሚለውን። በእኔ አተያይ ግን በምርጫ እናሸንፋለን የሚል ስሜት ያለ አይመስለኝም። በአንድ በኩል የሚያነሱት ይሄ ነገር ለረጅም ጊዜ ሊቆይ ይችላል ነው። ለምሳሌ አንድ ሰው ኮሮና ላይ 10 ዓመት ቢቆይ ይሄ ፓርቲ 10 ዓመት ስልጣን ላይ ሊቆይ ነው ወይ ነው የሚያነሱት። ይሄ አንደኛ በጣም የሚያሳዝን ትንቢት ነው። እኔ 10 ወር ማለት 10 ዓመት ሳይሆን 10 ወር እንዲቆይብን አላስብም። ኮሮና 10 ዓመት የሚቆይ ከሆነ ደግሞ አደጋው ለኢኮኖሚያችን ለህብረተሰባችን እጅግ በጣም አደጋ ነው ማለት ነው የሚቆይ ከሆነ። በዚህ ጊዜ ውስጥ ስልጣን መያዝ ማለት እሳት ላይ መጣድ ነው። ኮሮና 10 ዓመት ችግር ሆኖ ከቀጠለ፣ ምርጫ ማስኬድ የማይቻል ሁኔታ ከሆነ በዚህ ደረጃ ስልጣን ላይ ሆኖ መቆየት እሳት ላይ መሆን ነው እንጂ ስልጣን መያዝ አይደለም። እዚህ ላይ ስልጣን ነው ብሎ ይሄንን የሚመኝ ሰው በጣም የሚያሳዝን ነው ማለት ነው። በአንድ በኩል ይሄ actually እንደ ምክንያት ነው። እንደዚህ ቢሆን እንደዚህ ቢሆን የሚባለው ይሄንን ቢሆን ራሱ አይባልም ማለት ነው። 10 2 ዓመት ራሱ እንዴት ይባላል ማለት በተቻለ መጠን የምትመኘው ራሱ አጠር ያለ ነው። አደጋ ስለሆነ፣ ስጋት ስለሆነ፣ ችግር ስለሆነ ለህብረተሰብ ይሄንን እንዴት ረዘም ያለ ሰቆቃ ትመኛለህ?
መንግስት ራሱ 5 ወር ነው maximum ብሎ።
አዎ፣ ሊቆይ የሚችለው 5 ወር ነው የተባለው። ሊቀጥል ከቻለ አሁንም ሌላ 5 ወር ነው። እስከዛ የሚሆን ነገር ይሆናል። ከዛ በኋላ በተወሰነ ጊዜ ውስጥ ምርጫ ማካሄድ ይቻላል ማለት ነው። So አንደኛው ነገር አስተሳሰቡ ራሱ negativity፣ አሉታዊ አስተሳሰብ ምን ያህል እንደሞላው ታየዋለህ ማለት ነው። ምን ያህል የራሱ ሴራ ስለሆነ ይሄንን ለስልጣን ማራዘሚያ ሊጠቀሙበት ነው። መንግስት እኮ ምርጫ መደረግ አለበት። Even ምርጫ ቦርድ ሲያወያይ ብልጽግና ምርጫ መደረግ አለበት የሚል ነው አቋም የነበረው። በኋላ ላይ ችግር ሆኖ ሲመጣ ነው እንጂ ወደዚህ ሀሳብ አልነበረም። ግን ምንድን ነው፣ አንዳንዶች በራሳቸው ምክንያት በራሳቸው ጊዜ ማኖ ነክቷል። ሊነካኩ ያልፈለጉት ማለት የማያስፈልግ ነገር ይሄ ደም እንበቀላለን ብሎ የተከራከሩ ፓርቲዎች አሉ። ቤተሰብ እናፈርሳለን ያሉ ፓርቲዎች አሉ። ዲቃላ ብሎ የዘፈኑ ፓርቲዎች አሉ። አላማችን ዲቃላን ማስወገድ ነው ብሎ እንትን ያሉ አሉ። ካድሬን ከሀገር ማስወጣት ነው የሚሉ አሉ። ይሄ በህዝብ ደረጃ ሲመዘን በጣም የወረደ አስተሳሰብ፣ የወረደ ዓላማ መሆኑ ታይቷል። እና እንደ እነዚህን ነው እንዴ ብሏል ህዝብ ማለት ነው። ስለዚህ በዚህ ሁኔታ ምርጫ መቅረብ አያዋጣም፣ እንደማይመረጡ አውቋል። Of course ያኔ ሞቅ ሲል ምንም ፕሮግራምም የለም፣ ግን ያው ያልተደራጀ ጩኸት ጮሁ። Consequence ኡንም ያላዩት አካሄድ ሄዱ። ከብዙ እንትን ላይ የተጋጨ እንትን ማለት ህብረተሰቡን፣ ሞራሉን፣ ፍላጎቱን፣ ተጨባጭ ሁኔታውን ያላገናዘበ እንትን አካሄዱ፣ ዘመቻ አካሄዱ እሱ backfire አደረገ ማለት ነው። ስለዚህ አሁን በየትኛውም መስፈርት ህዝብ ጋር ቢቀርቡ ሊመረጡ እንደማይችሉ አወቁ። So ወደ ስልጣን ኮርቻ ጠጋ ብሎ መቀመጥ እንኳን የሚቻለው በሽግግር መንግስት ብቻ መሆኑን አመኑ ማለት ነው። ስለዚህ ሽግግር ሽግግር፣ ፖለቲካዊ መፍትሄ ፖለቲካዊ መፍትሄ የሚባለው ለዚህ ነው እንጂ እንደ መንግስት የመንግስት ተቋማትን ምርጫ ቦርድን ጨምሮ፣ ፍርድ ቤትን ጨምሮ፣ ፖሊስን ጨምሮ ሁሉንም በሙያው ልክ ጠንካራ ሆኖ እንዲቋቋም፣ ጠንካራ ሆኖ እንዲወጣ፣ ኢትዮጵያ ሀገረ መንግስቷ በጠንካራ ተቋማት እንዲመራ፣ እንዲያዝ፣ አንድ መንግስት ሲሄድ እንደገና የሚወዛገብ ሳይሆን መንግስት እንኳን ሳይኖር እቺን ሀገር ይዞ መቆም የሚችል ተቋም እንዲመሰረት ይፈልጋል። ከዚህ ባሻገር እስካሁን የመጣንበት መንገድ አላዋጣም ብለናል። እውነትም አላዋጣንም። በአንድ ስልጣን ላይ ባለው ፓርቲ እይታና ፍላጎት ብቻ የሚገነባ ተቋም እሱ እንቅፋት ሲመታው አብሮ የሚወድቅ ከሆነ ሀገር በዚህ ደረጃ መሄድ አትችልም ወደፊት። ስለዚህ ተቋማትን ጠንካራ አድርጎ መገንባት አላማችን ነው እንደ ብልጽግና። ይሄንን ለይስሙላ አይደለም የምንለው፣ አሁን እያየን ስለሆነ ችግሩን። ስለዚህ genuine ሆኖ በዚህ ደረጃ ያሉ ሰዎች ልንተማመን ይገባል። የተለያየ ሀገር የለንም። ግን እዛ ላይ ሆነው የፖለቲካ ስሌት የሚሰሩት ደግሞ ያ ህብረተሰቡም ስለሚያውቃቸው ጨዋታው ለዛ ይመስለኛል።
እሺ፣ እንግዲህ ሰፊ ጊዜ ሰጥተው አቶ ታዬ ደንደአ ባነሳነው ጉዳይ ላይ መልስና ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። የኑቢያ ሚዲያ አድማጮችንም እጅግ አድርገን እናመሰግናለን። እንግዲህ ባነሳነው ጉዳይ ላይ ነገሩ የሚመለከታቸው የህግ ባለሙያዎች የተለያዩ ጥናቶችን በመስራት፣ research ኦችን በመስራት፣ ይህን ጉዳይ ደግሞ በመመራመር በማዳበር አሁን አገራችን ከገጠማት የህግ ክፍተት ገንቢ በሆነ መልኩ የራሳችሁን አስተዋጽኦ እንድታደርጉ እናበረታታለን። የ Council of Constitutional Inquiry ም እነዚህን ጥናቶች እንደ ግብአት የሚጠቀም ስለሆነ በተለያዩ platform ኦች በዚህ ጉዳይ ላይ ጥናት እየሰራችሁ በ social media ም ቢሆን ሊሆን ይችላል እንድትለቁት እናበረታታለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ርዕስ ሌላ ጊዜ እንገናኛለን። ሰላም።